ያምራል።
ታዲያ ስጠዋ።
አቦ ተመቸሽ። ለምን class ይዘን አንጫወትም?
ውጣ።
ጠበስኳት።
ወባ አይጥበስ።
ጠበስኳት ነው ያልከው? ጠበሰች እንጂ።
ስማ፣ ይህ ፊት ማንም አይመታም። ሁሉም እኮ ይመታል። አሳፋሪ ማፈሪያ። እኔ ብላችሁ ተለመድ በጣም ተመችታኛለች።
ያ
ደግሞ አይሆን ላይ ነው።
ባርሌዲ ከሆነች ግን 2000 ብርን እጭጭ አድርገህ ነው የምታስቀምጠው።
ከሌሊት ወፍ ጋር ነው ታውቃለህ።
ኧረ በእናትህ አትስማ።
አዳር ስንት ነው?
4000።
ክፍል ቁጥር 11 ጠብቅሻለሁ።
ተሳስተሻል። እኔ እኮ ላንቺ አይደለም የከፈልኩት።
ደህና ነገር ተረፉ።
My mama chiwulubang, my dad chiwulubang, my aunt chiwulubang, my dad chiwulubang.
እንዴ ዳንዬ እዚህ ነህ እንዴ? እኔ እኮ ላይኛው ሳሎን ሂጅ ያጥቼህ እኮ ነው። እዚህ ምን ታደርጋለህ ብቻ? ምን ሆነሃል?
ዛሬ ምን እንደሆነ አላውቅም። እማዬ ናፍቃኝ እሷን
እንዴ
መቼም ልረሳት አልቻልኩም።
በቃ አሁን እሷን ማስታወስ አያስፈልግም። እንዴ እኔስ ብሆን እናት አይደለሁም እንዴ? አዝዬ አቅፌ አንቀባርሬ አይደለ እንዴ ያሳደግኩ። በቃ አታስታውሳት። እሷን ማስታወስ ምንም አይሰራም። አሁን ያው ልጅ ራስን ትጎዳለህ። ቆይ እኔ አንተን ጸባይ አውቃለሁ። አንድ ነገር አደርግልሃለሁ። ያው ከልጅነት ሰው ቀጣቂል ያንተን ጸባይ ይኸውልህ።
ዳንኤል አልተነሳም?
አልተነሳም፣ እንደተኛ ነው።
በምን ምክንያት ነው ይሄ ልጅ ማታ ማታ እያመሸ የሚገባው?
እንጃ ጋሼ፣ ያው በጣም እየተጨናነቀ በጣም ጭንቅንቅ ይላል።
ቀስቅሽው።
እሺ።
ደህና አደርክ አባ? ስራ ጥሩ ነው። ስራ ጥሩ ነው።
ያው ቀንም ማታም ወጥሬ እየሰራሁ ነኝ። ለዛ ነው ትንሽ አርፍጄ የምገባው አባዬ። ደግሞ አባዬ ታያለህ፣ በአጭር ጊዜ ውስጥ እንዳንተ ሀብታም ካልሆንኩኝ እውነት ለዛ ነው የምሰራው።
ዳንኤል፣ እናት ነፍሷን ይማረውና ያን ከእሷ ጋር ነበርኩም ጊዜ እንዲህ እንዳንተ እንደዋዛ እያመሸሁ ቀን እየተኛሁ ገንዘብ እያባከንኩ አይደለም ይሄን ሁሉ ሀብት ያፈራሁት። ጠዋት ማታ ለፍቼ ከጓደኞቼ ተለይቼ አንገቴን ደፍቼ ክብሬን ጠብቄ ነው ያገኘሁት። አንተ ደግሞ ክብርህን ከሰው አትጠብቅ።
እሺ።
ከአንድ ወር በፊት ከውጭ የሚገባ እቃ አንድ የጀመርነው እና በዚህ በ2 ቀን ውስጥ ይገባል። እሱን እየተከታተልክ ደውልልኝ።
እሺ፣ ችግር የለም።
ስልካቸው 0116።
እኔ በህይወቴ እንደ ማታው ሰክሬ አላውቅም።
ቆይ ግን ፌቢ፣ ቤት ተከራየልኝ ነበር ያልሽኝ?
ወደው ነው ባለ ሙሉ ግቢ ከነ ቤት እቃው 15,000 ብሩን ፎጭ አድርጎ ነው። ለምን አላስተዋውቅሽም?
በእናትሽ ፌቢ፣ ስራ ላይ ይሆናል። በእናትሽ።
Hello።
ወይዬ ፌቢ።
አንተ ቶሎ አታነሳም እንዴ?
አላየሁትም። በሰላም ነው?
ምን በጥሬ እየደነስክ ነው? እሺ በቃ ተዋ። እዚህ ማፊ ሞል ፎቅ ላይ ያለውን ካፌ ታውቀዋለህ?
እ?
እዛ ፈጥነህ ና።
አሁን እኮ ፌቢዬ እቃ ላመጣ እየሄድኩ ነበር።
በእናትህ አታካብድ። አሁን ቶሎ ና። ብታረፍድ ወየውልህ።
በቃ ኤርሚ፣ አንተ ተመለስ፣ ሌላ ቀን እናመጣዋለን።
አንተ ልጅ ግን እንዴት እንዴት ነው የምታስበው? እቃው ዛሬ ካልገባ መቼም አናገኘውም። እሺ።
ባይሆን ከሚኪ ጋር ቁርስ የምትበሉበት ቦታ ቁርሳችሁን ብሉ።
ራበኝ አላልኩም። እሺ ከፈለክ ደግሞ እሷን በደርዘን በደርዘን ቸብቸባት።
Sorry።
ባይገርምሽ የማታው ሰውዬ እኮ 5,000 ብር ነው የሰጠኝ።
እኔ እኮ አላምንሽም። ሻርሻ።
ሙች።
ገዝተህ ና። አይሰማም?
ከምርሽ ነው ፌቢ?
አንቺ ግን ያምሻል።
ምን አደረኩኝ?
ደግሞ ቆንጅዬ ነገር ነው።
የወንድ ልጅ ቁንጅናው ኪሱ ነው እባክሽ። መልክ ምን ይሰራለታል?
ጥብስ ነው ተስፋ ነው ያዘዝክልኝ?
ጥብስ ጥብስ እያልክ ፍርፍሩን አታሸማቅ። በሰላም ይምጣልን።
እሺ ለመሆኑ ዋጋ ጠይቃ?
ጠይቃ ሜኑን ሳላይ ነው ያዘዝኩት።
ያማል እንዴ አንተ ልጅ? ይኸውልህ ከ20 እና ከ25 ብር ይለት አገጨን ነው የምልልህ። እሺ ቆይ መጽሐፍ ብቻ ማንበብ ነው እንዴ አንተ ስራ? ስንት ገጽ ሙሉ መጽሐፍ ታነብ የለ? ሜኑ ገልጾ ማንበብ አቃተህ?
ኧረ በእናትህ አምጣው አንተ ደግሞ።
አቤት ጌታዬ፣ ችግር አለ? ምንድን ነው? ተረጋጋ። 60 ብር ሂሳብ ነው። የፍርፍር ዋጋ ነው። ፍርፍር አዘዛችሁ 60 ብር።
ሽንኩርት ምናምን ቀላቅለህ 60 ብር ስከፍል ትንሽ አይደብርም እንደ አንተ?
ኧረ ቀረ ነው።
አዎ።
የእናትህ ጓዳ እንደገባ መሰለህ እንደ ሂሳብ ነው የጠየቀው እኮ።
እናቴን አልገባም የፈለኩበት ልባል።
እሱ መብት ነው። የጠየኩህ ሂሳብ ነው። ሂሳብ ዋጋ ፍርፍር አዘዙኝ። ከዛ ቢል አመጣሁላቸው። የቢል ዋጋ ሰጣችሁ ሂሳብ አልከፍልም ብዬ 60 ብር።
ስንት ነው?
ኧረ ዝም በል አንተ ትንሽ እባክህ ጥግ ነገር ኧረ ብዬ ኧረ አይገባም። እኔ እኮ
ግን መክፈል አልነበረብሽም በእውነት።
አይ ደስ እንዲለኝ ነው እንጂ ለሌላ ነገር አይደለም። አሁን ከቤተ ክርስቲያን ስመለስ ቡቲካችሁ ጋር አልኩኝና ሳጣችሁ ሄደዋል።
ቁርስ ልጋብዝ ምናምን ብዬ ደህና ነገር ለአንጀቱም እንዲጠገበው ልጋብዘው መጥቼ።
ዳኒን ፈልጌው ነበር።
አሁን እኮ አብሮን ከኛ ጋር ነበረ። ምን ነው መልእክት አለሽ?
አይ በቃ ለምንድን ነው ስልክ የማታነሳው ብላለች። ውስጥ
እሺ እልልሻለሁ።
የልብስ አራዳሽ መጣልሽ። ካልጠበስኩት ታያለሽ።
ከብት አደልቦ ነው ይሄን ክለብ የከፈተው እንዳይመስልሽ።
ሳልነግርህ ውብርስት መታ ነበር።
ተዋት እባክህ እሷን። ሌላ ወሬ የለም እንዴ? ምን አይነት ሰው ነው? እስቲ በእናታችሁ ሌላ ወሬ የላችሁ
እንዴ? ይቺ ልጅ የመጨረሻ ፎንቃ አስገብታላለች አይደል?
ትጠራጠራለህ እንዴ?
ቆይ አንተ እንደዚህ የምትኮራብኝ ራሴን አሳልፌ ስለሰጠው ነው? የዋህ ስለሆንኩ ነው?
የዋህ ከብቶች ብቻ ነው እባክህ።
ኦይ አንተ እዚህ የሚመጣ ጎረምሳ አለ አይደለም እንዴ?
ማ ዳኒ? ስለሱ የማታውቀው ምስጢር አለ።
ስጋ መስሎ ልትጎርስ ነው እንዴ?
አንተ ጅል።
እንደማትወደኝ እንኳን እያወኩ እወዳታለሁ። በዛ ላይ ፌቢ ማለት እኮ ለሰው የምታስብ ትሁት፣ አዛኝ፣ በራስ መተማመን ያላት confidence የሆነች በቃ ፍቅር የሆነች ልጅ ናት። Serious። በዛ ላይ ደግሞ የተጎዳውን የውስጥ መንፈሷ ማደስ እፈልጋለሁ። Serious።
ምን? አንድ የትኛው መካኒክ?
Chief mechanic የባሪስታ ነበር። እንደዚህ አይቀልድ ግን አይመቸኝም። ኤልያስ በዚህማ ባንቀራረብ ደስ ይለኛል። ለምን መጣሽ?
እያወቅኸው ዳኒ፣ ለምን ትጠይቀኛለህ?
ውብርስት፣ ለማይሆን ነገር ለምን ትደክሚያለሽ? እኔ በጣም መወዳት ፍቅረኛ እንዳለች ደጋግሜ ነግሬሻለሁ አይደል?
ዛሬ ሊኖርህ ይችላል። አንተን ከኔ በፊት ማንም አያውቅህም።
ትዝ ይልሻል ያኔ አንዴ ትምህርቴን ልጨርስ፣ አንዴ ቤተሰብ ምንም አልሰማም ትይኛለሽ፣ በተክሊል ትይኛለሽ። ሌላው እንኳን ቆርቶ ከንፈርሽን እንኳን እንድስም ፍላጎቱ የለሽም። ታዲያ እንዴት ነው እኔ ፍቅረኛ ብዬ ልጠብቅሽ የምችለው?
ጠልቼ እኮ አይደለም ዳኒ። ቢያንስ ሴት ልጅ ከጋብቻ በፊት ክብረ ንጽህናዋን መጠበቅ ስላለባት ብቻ ነው።
አዝናለሁ። ለአንቺ ያዘጋጀሁትን ንጹህ ልብ ለሌላ ሰጥቼዋለሁ እና ይቅርታ፣ አንቺም እየመጣች ከሆነ የሚቀሰቀስብሽ ባትመጪ ደስ ይለኛል።
ፌቢዬ ቆየሽብኝ እኮ የኔ ቆንጆ። Happy Valentine Day። ፌቢዬ አላወቅሽም እንዴ? ዛሬ እኮ የፍቅረኛሞች ቀን ነው።
ሰው የአረበኞችን ቀን ያከብራል፣ የአድዋን በዓል ያከብራል። አንተ የፈረንጅ በዓል ላይ ፊት ትላለህ። ምንድን ነው አንጠልጥለህ የመጣው? ወርቅ መስጠት ነው? የመኪና ቁልፍ መስጠት ነው? ቤት መስጠት ነው?
ፌቢዬ ወርቅ ነው እንዴ ያማረሽ? ለአንቺ ነፍሴንም ቢሆን እሰጣለሁ፣ አይደለም ወርቅ። ዛሬ የምሰጥሽ እምነቴንም አባቴንም ጭምር ነው። አደራ የኔ ቆንጆ፣ ጥሩ ቦታ አስቀምጪው።
አመጣልኝ።
ምኑን?
ምኑን? እኔ ቆይ ሁሌ መደጋገም አለብኝ?
ረስቼ ይሆናል ብዬ ነው።
ያንተ ምክንያት ዘላለምህን አያልቅም። ትሰማኛለህ? የእናቴ አባቴ መሬት ባራጣ ሊያዝ ነው። ስለዚህ ደግሞ 150,000 ብር ያስፈልገኛል።
150,000? ቤቢዬ በጣም ብዙ ብር እኮ ነው የጠየቅሽኝ።
ብዙ ነው አውቃለሁ፣ ግን አማራጭ የለኝም።
እሺ በቃ አንቺን ከሚከፋሽ ወደ ሱቅ እንሂድና ፈላልጌ ልስጥሽ።
እኔ አልሄድም። ጓደኛዬን እዚህ እጠብቃለሁ። ተቀጣጥረናል። አንተ ሂድ አምጣ። ጅል።
እቃውን ብር ከፈላችሁ እንዴ?
ወደ በኋላ ኑና ውሰዱ ብሎናል።
Please ካላስቸገርኳችሁ ብሩን በአስቸኳይ ስለምፈልገው ይዛችሁልኝ።
ለዚህ ነው እንዴ የምትጨናነቅ? ኧረ ምን ጣጣ የለውም። አሁን ይዘን እንወጣ። Wow ቆንጆ፣ እመለሳለሁ፣ እንዳትሄጂ ጠብቂኝ እሺ።
አንተ ለምን ሰዓት አይኖርም? ይሄ ምን አይነት ልክስክስ ነው?
ከ customer ጋር እንደዚህ
ይሄ ማን ወጠጠኝ?
Baby ሰላም ነው ቆንጆ አለሁልሽ። ሰላም አረፍ ዝም ብሎ አፉን መቀለድ ስለሚወድ ይቅርታ ይሁን። ይሄ
አትነግራቸውም አንተ ስለኔ?
ሁሌ እኮ ነገር አይገባም፣ የሆነ ደደብ ነገር ነው።
እሺ አምጣው፣ አዘጋጃለሁ።
መጀመሪያ አንቺ አረፍ በይ፣ ደክሞሻል እኮ የኔ ቆንጆ። ምን ቀዝቃዛ ነገር የሚበላ ምን ላምጣልሽ? ሽሮ ነገር ላምጣልሽ?
አልፈልግም።
እንዴ እኔ ጋር መጥተሽ እሺ፣ ውሃ ላምጣልሽ?
እሺ የፈለገውን ነገር አምጣ። እሺ።
በቃ እንዳይደብርሽ ቴፕ እዛ ስር።
እቺ ልጅ ግን የሆነ የሆነ ቦታ ማቃት ነው የሚመስለኝ።
የት?
በቃ እኔ እንጃ ክለብ ውስጥ እንደውም እዛው ባለፈው ክለብ ውስጥ ስንጨፍር በትክክል ያየኋት ነው የሚመስለኝ። እሺ።
እርግጠኛ ነህ?
በጣም።
ምን እንደምትመስል ግን አይተሃታል? የሆነች ሬሳ ነገር እኮ ነው የምትመስለው። ከውርስት በምንም ነገር አትሽ አዎ።
አይደል? ቆይ ሲጀመር አንተ ራስን በደንብ አይተኸዋል እንዴ? የሚቀብር አጣ እንጂ እኮ እንዲሁ በቁመ ሬሳ ነው የምትመስለው።
ደህና ዋሉ ጋሽ መንጌ።
እንተዋወቃለን እንዴ?
የልጆት ሚስት ነኝ።
ምን ሚስት?
እንዴ አባይ ምን መጣ መጣ እንዴ መጣ።
ይሄንን የውጭውን ጉዳይ እየተከታተልክ ደውልልኝ አላልኩም ነበር?
አዎ፣ እየተከታተልኩ እኮ ነው።
ምን ትከታተላለህ? እኔ እነሱ ደውለውልኝ አይደለም እንዴ ወደ አንተ ጋር የመጣሁት? አሁን ለምን ትረሳለህ?
እና አባዬ ትንሽ ስራ እኮ busy አድርጎኝ ነው። ግን ይቅርታ አባዬ፣ ምን አሉ?
እነሱ ገንዘቡን ፈልገውታል። አሁን 180,000 ብር ነው አሁን የምሰጥህ። ምን ትላቸዋለህ መሰለህ? ቀሪውን ገንዘብ እቃው መጋዘን ከገባ በኋላ እልክላችኋለሁ ብሏል።
ፌቢ አረፍ በይ። አይ ቆንጆ።
አባትን ትፈራለህ እባክህ።
ላድርግ ብለሽ ነው፣ አባትና ሀገርን ካላከበር። አይ ቆንጆ፣ በብርጭቆ ነው በዚህ ነው በምን ይፈልግ?
እኔ የምልህ አገኘልኝ።
በቃ ፌቢ፣ የሚገርምሽ ጠዋት ነው የላኳቸው። የሆነ ብር ነበረኝ ሰው ጋር እዛ ልኬያቸው ነበር። ምንም አልተሳካም ነው የሚሆነው። የእኔ ቆንጆ ካልደበረሽ ማታ ይዤልሽ ልምጣ።
ይኸውልህ ለእነዚህ ቡትቶች መግዛት ሲባል ገንዘብ አታጣም። ብሩን እፈልጋለሁ። እሺ።
ሰላም።
አለሁ። አመጣልኝ።
አዎ አምጥቼልሻለሁ።
ሙሉ ብሩ ነው?
አዎ ፌቢ፣ ምን ደነገጥሽ?
አይ። አሁን ሂድ፣ በቃ ወደ ቤት ሂድ።
ፌቢ፣ አብረን እንሄዳለን ብለሽኛል ነበር እንዴ?
ቦርሳዬን አቀብለኝ።
እንደዛ ያ ሁሉ ነገር ተነጋግረን ድጋሚ ሌላ ስህተት።
ብዙ ብር ጠየቁት፣ የሚሰራበትን 150,000 ብር አምጥቶ ሰጠኝ እያልኩሽ። እሺ እኔ ምን ላድርግ? ምን ላድርግ?
ደህና አመሻለሁ።
አይ ሁሉ አመሸ።
ሱቅ እኮ ትንሽ ስራ busy አድርጎኝ ለዛ ነው ያመሸሁት አባዬ።
ቢሆንም ስታመሽ ሰው ስለሚጨነቅ መደወል አለብህ።
እሺ አባዬ፣ እደውላለሁ።
ገንዘቡን ሰጣቸው ምን አሉ?
ሰጥቻቸዋለሁ። ያው በቃ ነገ ብለዋል። ነገ ብለዋል።
መጠበቅ ነው አባዬ።
ዳኒ፣
አቤት አባዬ።
የሴት ጓደኛ ይዛል።
ማ እኔ አባዬ ምን ጊዜ አለ? ከጠዋት እስከ ማታ ተደፍቼ አንድ ሱቅ ሙሉ በምን ጊዜ አባዬ?
ላይ ምርጫ የራስህ ነው። እኔ ግን በሕይወት እያለሁ ያንተን ሰርግ ወግ ማዕረግ ማየት እፈልጋለሁ። ቤቷን አክባሪ አንተንም አስከባሪ ሴት ትሁን።
እሺ።
እና በሚገርም ሁኔታ ሀሳቤ ተሳካልሻለሁ።
ብሩን ትተሽ እሱን ብትወጂው ያዋጣሻል ነው ወይስ ሁለት ነገር ላይ አልተመቻቻችሁም?
ማለት ቴኳንዶ ላይ ነው የምትይው? እሱንም ቢችል አንድ ነገር ነበር።
እንዴት?
ምን ቀሽም ነገር ነው እባክሽ። እንኳን አድርጎ አይቶ የሚያውቅ አይመስልም። ከእሱ ጋር ሳድር ሁሌ ስሜቴ እንደተነካ ነው።
ያን የልብስ አላልሽንስ እንዴት ጠበሽ?
እባክሽ እሱንም እስከምገጨው ከዛ በኋላ እሱንም እንደ ዳንኤል በካራቴ።
No, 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 no. አይሆንም። በቃ ይሄንን ብቻ ጨርሱት። በዚህ ብቻ ጨርሱት። በቃ እኔ ውሸትና ክህደት እንደማልወድ ታውቃለህ አይደለም? አ? ታዲያ ጉዳዩን አስፈጽምበት ያልኩህን ገንዘብ የት አድርገው ነው እንደዚህ ብልሽትሽት ያደረገው? አ? ምን አድርገው ነው?
ገንዘቡን ያበላሸሁት አንተ ባልከው መንገድ ሳይሆን ቼኩን ሰተኝ እዛ ባንክ ቤት ብሩን አውጥቼ ለሰዎቹ ልሰጣቸው መንገድ ላይ ስሄድ እዛ እዚህ የሆኑ ዱርዮች መጡ። የሆነ በትልቅ ጩቤ ጀርባ ሊወጉኝ ሲሉ ከሚወጉም ብዬ ገንዘቡን ሰጧቸው እንጂ አንተ ለፍተህ የምታወጣው ገንዘብ እኔ እንዴት ነው ለማንም ዱርዬ የምሰጠው? እኛ ብለን እንዴት የምትለፈው?
እርግጠኛ ነሽ?
አዎ እርግጠኛ ነኝ። አይቼዋለሁ በዓይኔ በብራዛ እንደውም እኮ ልጄ ነው።
እኔ እኮ ገንዘቡ አስጨንቆኝ አይደለም ልጄን የማስጨንቀው። በእውቀትም በኑሮም በህይወትም ከኔ የተሻለ ሰው እንዲሆን ብዬ ስራ የማሰራው እንጂ አንድ ልጄን እኮ ቁጭ አድርጌ ማስተዳደር አቅቶኝ አይደለም።
አይመስለኝም።
ገባሽ?
አዎ።
Hello ሚኬ፣ ሰላም ነን።
Hello ዳኒ።
የት ናችሁ?
አሁን እኮ ከኤልያስ ጋር ነበርን፣ ተለያየ።
በእናታችሁ አንድ ነገር ላስቸግራችሁ ነበር።
ምን ነበር ዳኒ?
አይ ትንሽ ፌብዬ ቤት ልቀይር ነውና አንዳንድ ዕቃ እንድታግዟት፣ ማለት ትንሽ እንዲህ ሶፋ ምናምን ነገሮች ብቻዋን ስለሆነች።
ምን?
ቆይ ጓደኝነታችን ለመች ነው? ለዚህ ነገር ጥቃቅን ነገር እንኳን cover መደረግ አንችል ማለት ነው?
በደንብ ጭመቀው። ወንድ አይደለህ እንዴ? ሌላ ነገር ጭመቀው ትባል አንደኛ ነበር። ጭማቂያ ምንድን ነው የምትሰራው?
ማለት
አታጥብም እንዴ?
አላጥብም።
ወደህ ነው የምታጥበው?
አላጥብም። እናንተ እዚህ ትንተን ና አቡን እንሂድ በእናትህ። እኔ ከዚህ ጋር
እንዴ ማን የሰበረው?
እሱ ነው የሰበረው። ራሱ ነው የሰበረው።
አንተ በእናትህ ለ made in China ዕቃ ደግሞ የሚያህል ትንገበገባለህ።
እኔ እየሰበርኩት ነው። ጭራሽ ጭራሽ ወጣልኝ ወጣልኝ ወጣልኝ! እነዛ ደደብ ዱርዬዎችን ትልክብኛለህ?
የት ነው ያለው? በአስቸኳይ ሱቅ ስለምፈልገው አሁን።
በጣም የምትገርሙ ሰዎች ናችሁ። እሺ እግዚአብሔር ምን ከመሰለ mood መሰለ ያወጣችሁ። የሚገርም ሙሉ
ዝም በል በቃ፣ ወሬ ነው ያስጠላል። ብዙ ነገሮችን አብረን አሳልፈናል።
አልገባኝም።
ለምንድን ነው ፌበንን ሙልጭ አድርጋችሁ ሰደባችሁት? አይደለም እናንተ፣ እኔ እንኳን አንድ ቀን ቀና ብዬ አይቻት አላውቅም። በጣም ባለጌዎች ናቸው። በተለይ አንተ ህይወቴን እያበላሸ ነው።
እንዴ
ብዙ ጊዜ ነግሬሃለሁ።
ዳኒ እንደዚህ ትሆናለህ ብለን እንኳን አስበን እንኳን አይደለም። ካጠፋንም በጣም ይቅርታ።
አሁን ይቅርታ የምንጠያይቅበት ጊዜ ሳይሆን የምንለያይበት ጊዜ ነው። አዝናለሁ። በጣም ነው የምወዳችሁ፣ ግን ጓደኝነታችን እዚህ ላይ ያብቃ።
በህይወቴ አንድ ቀን እንደዚህ ትለወጣለህ ብዬ አስቤ አላውቅም። ለነገሩ ምን ታደርግ፣ ሴት የላከው ሞት አይፈራም አይደል የሚባለው።
የዛሬ ልጅ እኮ ሰበቡ ብዙ ነው።
የኔ ልጅ እንኳን እስከ ዛሬ ዋሽቶኛል።
እሺ አሁን ምን ይደረግ?
ሰውየውን አግኝቼ ባናግራቸው ደስ ይለኛል።
ሰውየው እንኳ እጄ ላይ ነው። I think ጠዋት ዱባይ ስለሚበር ለአንድ ቢዝነስ ጉዳይ ሊያነጋግር ለእኔ ደውሎ ነበር።
ታዲያ አሁን ለምን አላናግራቸው?
ይቻላል። ሰውየው ዘፈን ቢጤ ስለሚወድ እኔ ክለብ ነው የሚያመሽ።
እንደዚህ አይነት ትናንሽ ቦታ እንደማልወድ ታውቅ የለም። ባይሆን ወደ ውጭ ጠርተህልኝ ቢያነጋግረኝ ደስ ይለኛል።
እሺ የሚል አይመስለኝም። ነገር ግን ቤቱ VIP ስላለ እዛ መነጋገር የምትችል ይመስለኛል።
እቃዎቹ የሚገቡት በሁለቱ ወደቦች ብቻ ነው። የታዘዘውም እቃ እስኪገባ 15 ቀን ይቆያል። የገቡትም እቃዎች ከ5 እስከ 6 ሚሊዮን ብር ነው የሚያደርገው።
ደህና።
ሚስት ነው።
ስለወደድካት ልጅ ማንነት በደንብ ታውቃለህ። ዛሬ ገና በጣም በጣም አሳዘንከኝ።
አባዬ ምን አጠፋሁ?
እሷን ትመርጣለህ ወይስ እኔ?
በማፍቀሬ ካሳዘንኩ ይቅርታ።
ዞር በል። ይቅርታ ማድረግልህ እሷን ስትተዋት ብቻ ነው።
አባዬ በጣም አፈቅራታለሁ።
ከኔ ይልቅ አንዲት ዘሯን እማታውቅ ዘር የሌላት ሴተኛ አዳሪ በለጠችብህ።
አባዬ ስለመውደድ እንደዛ አትበል።
በቃ ከዚህ በኋላ ይህንን መብት አታዋል።
ቢያንስ ሲተኛ እንኳን በር አይዘጋም እንዴ?
ለምን መጣ?
በአንቺ የተነሳ ከአባቴ ጋር ተጣላን።
ይሄን ልትነግረኝ ነው የመጣው?
ከአባት በላይ ምን ነገር አለ? ደግሞ ታውቂያለሽ፣ አባቴ ለእኔ መሰረቴ ነው፣ ሁሉ ነገሬ።
ለአንተ መሰረታዊ የሆኑ ነገሮች ሁሉ ለእኔ ተራ ተራ ነገር። አባቴ ትላለህ እንዴ? ይሄ እንደ ውሻ የትም ሲሸና
ምንድን እንደዛ እንድትይም አልፈልግም።
አሁን ውጣልኝ፣ ልተኛበት፣ ውጣልኝ።
ፌቢ።
አሁን ውጣልኝ፣ አትረብሽ። ውጣልኝ፣ ልተኛበት። አንተን እኮ ነው።
ፌቢ፣ የምሄድበት ቦታ እንደሌለኝ ታውቂያለሽ አይደል? ቢያንስ ለዛሬ እንኳን አሳድሪኝ።
ኧረ በእናትህ ደፋር፣ ሂድ ውጣልኝ፣ ልተኛበት፣ አትረብሸኝ።
ዳኒ በሰላም ነው?
ሰዓቱ።
ይቅርታ ረበሽኳችሁ።
አቲሊያስ ተነሳ፣ ዳኒ ይተኛበት። ዝም ብለህ አታቃጥርሽ።
ከዚህ በኋላ የቤት ኪራይ እኔ እናንተ ነን ተፍጨርጨረን የምንከፍለው፣ እሱ አይደለም። እሺ አልነሳም።
አንተ ጭንቅላት እንደፍነዋል እንዴ?
ከፈለገ እዚህ ጋር መጥቶ ይተኛል።
ሚኪ በእግዚአብሔር እኔ እዚህ ሚኪ እኔ ሶፋ ላይ ስለምወድ እዚህ እተኛለሁ።
ከፈለገ እዚህ ጋር መጥቶ መተኛት ትችላለሽ።
ጋቢ ነገር አቀብለኝ ካለ።
እንተኛ እንዴ?
በእናትህ ሚኪ አትረብሸው፣ እኔ እዚህ እተኛለሁ።
አቧትን ለማመጣው በእናትህ ልተኛበት። አልነሳም።
ኧረ አትስሶ እኔ እዚህ ነው።
ግድ የለም ዳኒ፣ ዳኒ አይሆንም፣ እዚህ ላይ ነው የምተኛው። አይመችም፣ አይመችም።
ዳኒ
አንቺ ለምን ትቸገሪያለሽ?
ሁሉን ነገር ማከልክለን አልችለውም። እሺ ባይሆን እቺ ትንሽ ትንሽ ሆንኮን መሬት መሬቷን ለእኛ ተውልን። እሺ ዳኒ።
ይህን ያክል አስቀይሜዋለሁ።
አትክፈፈኝ። እሺ።
ማን ያዙ ነው የምትይዘው?
ወንድም ስነ ስርዓት አይኖርህም እንዴ?
ስነ ስርዓት አንተ ተራ አስከባሪ ነህ።
ምንድን ነው? ምንድን ነው?
ምን አገባህ?
ምንድን ነው የምትረብሸው?
ምን አገባህ? ኮንትሮባንድ።
ዝም በል፣ ሰው እየተዝናና አይደለም እንዴ? ጩማ። ካፕቴን የረገጠ እንዴ? የትኛው ካፕቴን የረገጠ?
ቆሙ ፈግሻ ሲፈነዳ ላንቺ ብዬ ገባሁ። ኤላዬ፣ ሚኪ፣ ጓደኞቼ በእናታችሁ ወይ ክፈሉ፣ ያለበለዚያ በቆርቆሮ ነው ፊት ወንድ ልጅ አይተኛም።
ኤልያስ፣ ኤልያስ፣ ና ና ና፣
ራሴን አውቃለሁ። ይላይ በጣም ይቅርታ ናፍቃችሁ የመጣው ንፍቅ ያላችሁ እናቴ ትሙት።
ትሰማለህ? እቺ ልጅ ካልተውካት ገና መሞት አይቀርም። እሺ?
ለምን እንደመታችኝ እናንተ ማታውቁ።
እሺ፣ ለምንድን ነው የመታች?
ጥሩ ጥያቄ ኤልዬ፣ thank ጥሩ ጥያቄ። አንደኛ ስለምትወደኝ፣
ስለምትወድህ፣
ሁለተኛ ደግሞ አኩርፈውኛል ስላት በዚህ ታረቁ ብላ ነው የመጣች። አያችሁ ቢቢዬ እኮ ትወደኛለች።
ግን ለምን ፈነከትሽው? እጤኖ ልብ ውስጥ ለመግባት ብዬ ታዲያ አልተሳካልኝም። ጠዋት ደውሎ ለማታ ቀጠረኝ። ዛሬማ ካልዘረርሽው የለውም ማለት ነው።
ጆሮ እኮ አንተ እባክህ አምራለች።
የለንዬ ዛሬ አብረን
እሺ ብያለሁ እኮ፣ እኔ እንደምትወጂ ስላረጋገጥኩ እሺ ብያለሁ።
እሺ፣ አመሰግናለሁ። ቆንጆ ምሽት አብረን እናሳልፋለን።
እሺ፣ ግን አንድ ከብት ታሞ እስካሁን አልተሻለም እኮ። ምን እንደማድረግ ግራ ገብቶኛል።
አሁን ስለ ከብት የሚወራበት ሰዓት ነው?
እሺ ይቅርታ፣ በቃ ምን ላድርግ ብለሽ ነው? ከብት በቃ የከብት ነገር ሆኖ እኮ ነው።
ቅፍ እስከ ማድረግ
እሺ። ጎበዝ ናት፣ ጨዋታ ትችያለሽ። አ? አንቺ ቀባጠርሽ። እኔ የምልሽ እኔ ቶሎ ጨርሳለሁ፣ አንቺ ቶሎ ትጨርሻለሽ።
ምን ማለት ነው?
እኔ ቶሎ ስለምጨርስ አንቺ ቶሎ ካልጨረስሽ ለነገ ታሳድሪልኛለሽ። እሺ።
ችግር የለውም።
አቤት።
ይቅርታ፣ ክፍል ተሳስቼ ነው።
እንዴት ነው ዛሬ? ፈታ ብለሻል?
ቀላል ፈታ። በቃ ዛሬ ከእናንተ ጋር ዘና ፈታ ማለት ነው ያማረኝ እና እንዲሁም የድሮ ጓደኝነታችን እንዲመለስ እፈልጋለሁ። እንካ እባክህ አናግራት፣ የፈለገውን በላት፣ እሷ ናት። ቢቻል ደግማ ባትደውል ደስ ይለኛል።
Hello።
Hello፣ missed call አግኝቼ ነበር።
ውሰጂው።
ሌላ ነገር ቢሆን ውዘጁ አትለኝም ነበር። አሁን እሱን አገናኘኝ።
እንካ አውራት። አላቅልህም።
Hello hello፣ አይሰማም፣ ድምፅሽ ይቆራረጣል።
አልደግምልህም። ቀጣጥለህ ስማ።
እ?
በ5 ደቂቃ ውስጥ ቤቴ እንዳገኘ እሺ።
ምንድን ነው የምትለው?
እባክህ ቤትና ምናምን ነው የምትለው። እንደ ቆረጠልኝ አላወቀችም።
እንዴ? እንደውም አሪፍ አጋጣሚ እኮ ነው።
እናንተ ማን ጠራችሁ?
ሰይጣን ሰይጣን ጠራ ልበልሽ?
የምን ሰይጣን ነው ደግሞ?
ማከፋፈያው አንቺ አለሽ አይደል እንዴ? የሰይጣን።
እሺ እናንተ ደደቦች፣ እናንተ ግባ።
ኧረ እባክሽ አንቺ ፈልጌ የመጣሁ መስለሽ እንዴ? ዛሬ የመጣሁት እኔና አንቺ ከዛሬ በኋላ እንደማንፈላለግ ልነግርሽ ነው። እሺ የመጣሁት።
ምን? አንተ የኔ ዳኒ ነህ እንዴ የምትለኝ?
አልታይሽም እንዴ? ዳኒ ነኝ፣ ዳኒ ራሴ። አንቺ ማለት ሆዳም ወሮ በላ ነሽ። እሺ
Single draft ነገር ነሽ። እሺ
ጥሩ። ነገ ከጭኔ ውስጥ ላትወጣ አሁን እንደፈለግ ስደበኝ። እሺ
መስሎሻል? እስከ ዛሬ የተጫወትሽብኝ ይበቃሻል። እሺ ከአሁን በኋላ መቼም አታገኝም።
ይሄ አትመልስም ስልኩንም ራሱ።
ኧረ በእናትህ አንተ ልጅ ሰዓት የለንም።
አንዴ ቶቼ ላድንቃችሁ፣ አንዴ ላድንቃችሁ።
ይቻላል።
እንዴት ነው ቀሚሶቻችሁን ቤት ውስጥ ረስታችሁ ወጥታችሁ ነው ከባህል ውጭ እንደዚህ አይነት አለባበስ ለብሳችሁ ወጣችሁ?
ምን የሚያስጨንቅ ነገር አለ? ስለሱ አሁን ምን ይመስላል ኤቦላ።
ይሄ ደግሞ ምን ኤቦላ ነው?
ዛሬ አንድ ነገር ልነግራችሁ ብዬ ነው።
ምንድን ነው?
ወደ ቀድሞ ስራችሁ እንድትመለሱ እፈልጋለሁ።
ዳኒ፣ የባለፈው የማይደገም ከሆነ ስራችንን ብንቀጥል ደስ ይለኛል።
እሱን በእኔ ጣለው፣ ችግር የለም።
እኔ ግን አልስማማም። ምክንያቱም እንደዚህ ጓደኝነታችን ቢቀጥል ነው ደስ የሚለኝ። አውቃለሁ ስራ የለኝም፣ ግን ታውቃለህ አይደል ከአንተ ጋር መቀያየም እንደማልፈልግ። እዚሁ ቁጭ ብዬ የሀብታም ህንጻ ብቆጥር ይሻላል።
Sorry አልኩህ አይደል እንዴ? ከዚህ በላይ ምንድን ነው? Sorry ተባልክ አይደል?
ተው፣ የእሱን ነገር እኔ ጨርሰዋለሁ።
አልታየም? አንተ እኮ ነው አንተ።
ለምን ስነ ስርዓት አይኖርሽም? ይሄ እኮ የሚሸጥ ዕቃ እኮ ነው። ዝም ብለሽ የምትይው
ለምን አባ ነው ስልክ የማታነሳው?
ስልክ አለማንሳት መብት መሰለኝ። ጉድሽን ሰምቼልሻለሁ።
የምን ጉድ?
በጣም አሳፋሪ ሴት ነሽ። ይሄ ማን ነው? እኔ ነው ማመት የኮንጎ በረኛ ልበል አፍሪካ ዋንጫ ላይ ያውቀዋለሁ። ይሄ ከእሱ ጋር እሱ ዘመዴ ነው ምናምን እያልሽ አስሬ እንትን ስትይ ነበር እንዴ? ዘመዴ ስለሆነ ነው እንደ ማስትሽ ተጣብቀሽ እያልሽ የምትሳሳሚ። በእናትሽ አሁን ጊዜ ስለሌለኝ ውጭልኝ። Customer ይመጣ customer አለ please።
አንተ ደደብ፣ ነገ ጠዋት እቤቴ መጥተህ ይቅርታ ካልጠየቀኝ እንደ ወንድ ቆሜ እሸናለሁ።
እንደ ወንድ ቁመሽ ነው የምትሸኚው? Fountain ነሽ እንዴ? እኔ ደግሞ አንቺን ይቅርታ ከጠየኩሽ ቁጭ ብዬ ፖፖ ላይ ነው እሺ የምሸነው። በይ ንኪው።
ይቅርታ ይቅርታ፣ ምንሽ ነው?
ወንድሜ ልበልሽ?
ምን ልታዘዝ?
አይ
ትሰሚያለሽ? አንቺንም የምትሆኝ ዓይንሽን ማየት አልፈልግም። ሁለተኛ እዚህ ቤት ድርሽ እንዳትይሽ። ቆይ እኔ ልታሳብሩኝ ልበልላችሁ? ውጪልኝ፣ ውጪልኝ፣ በእናትሽ ውጪልኝ፣ ድርሽ እንዳትይሽ እዚህ ቤት ሁለተኛ። ልታሳብሩኝ ነው እንዴ? እሺ ስላላችሁኝ በጣም አመሰግናለሁ። ከአሁን በኋላ ለዘላለም አላስቀይማችሁ። ይኸው promise ይገባላችሁ። Serious እግዚአብሔር።
እሺ አሁን ወዴት ነው ያመጣው?
ወይኔ ልብሴን በእናትህ፣ ኧረ በእናትህ እኔ ወር ሙሉ በዚህ ልብስ ልከርምልህ ነው እንዴ? የክት ልብሴ እሱ ነው። ወይኔ ልብሴን በእናትህ።
የ7 ወር ልጁን ከምትገይበት ራሱን ብትገዩ ይሻልሻል። እንዲርቀኝ ነበር የምፈልገው፣ አሁን ርቆኛል። እኔና እሱን ከዚህ በኋላ ምንም የሚያገናኘን ነገር የለም። እንደምንም እውነቱን ንገር። ልጁም ለእኔ ልጅ አይደለም መርገምት ነው።
እኔ እሱን ልጅ ልወልድ አልችልም። ልጁን ባትወልጂውም ቢያንስ እውነቱን ንገሪው። በቃ ከዚህ በኋላ እኮ እኔና እሱ ተለያይተናል። እንደምንም እውነቱን ንገሪው፣ ንገሪው፣ ንገሪው።
አየኔስ አሄ አየኔስ አየኔስ ሳልደሰትበት ቦርቄ ሳላልፍበት አለፈ ያ የኔ ያልተኖረው ልጅነት በሞት ሳጣ እናቴ አንዳልኩኝም ባዬ ያመንኩት አባቴ ሸጠው ልጅነቴ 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 መከራ ነው ናፍቆቴ አበባዬ
እና እንደዛ ተናግሬው ድጋሚ ልሄድ ነው ብቻ እንዳትዪ።
ስቃይ ነው ትዝታዬ
ድብን አድርጌ ነው የምሄደው።
አሄ አየኔ
ደግሞ ምን ቀርቶሽ መጣሽ?
ዳኒ በእናትህ ይቅርታ አድርግልኝ። ይቅርታ ልጠይቅህ ነው የመጣሁት።
ይቅርታ ጥፋትሽ ከገባሽ ይበቃሻል።
ዳኒ አውቃለሁ፣ በድያለሁ፣ አስቀይሜያለሁ። አሁን የመጣሁት የውድ አባትህን ስጦታ ልመልስልህ ነው። ይቅርታ ልልህ ብቻ ነው።
የአባትን ስጦታ ማለት ወርቁን ይዘሽዋል? የት አለ ታዲያ?
ማለት ይቅርታ ካረክልኝ ከተስማማን ቤት ሄደን እሰጥሃለሁ።
ቤትሽ በጭራሽ ለዘላለም አልገባም።
ይቅርታ አላረክልኝም ማለት ነው?
አይ ይቅርታ፣ ለአንቺ ያለኝ ነገር ዘግቷል።
ፌቨን እኮ ነኝ።
ልቤ ከዘጋ ዘጋ ነው።
በመድኃኒዓለም ሞቱ እንዳትለኝ ተገላገል። እኔ ስራን ስራ ምን ታኛለህ? ስራን ስራ።
ተነሽና ስጪኝ እኔ ልሂድ። እኔ አልቀመጥም። በቃ ወርቁን ስጪኝና እሄዳለሁ። አዋ አልቀመጥም አልኩሽ። በዛ ላይ መሽቶብኛል። እንደገና ደግሞ ጓደኞቼ የጠበቁ ነው። አፍጥኛ በእናትሽ። ምንድን ነው
ላርግልህ?
አንቺ የምታደርግልኝ? እኔ ሯጭ ነኝ እንዴ?
አንገቴ ላይ እንዳረክልኝ አንገት ላይ ነው የማደርገው።
አይ ችግር የለም።
ላርግልህ
እቤት ስገባ አደርገዋለሁ።
በእናትህ። አንተ ልጅ ምን ሆነሃል? ዳኒ ናሽ እነግርሃለሁ። ዳኒ ዳኒ አርግዣለሁ።
ምንድን ነው? ምን እንዴ?
እንካ።
በዚህ ማረጋገጥ ትችላለህ።
የኔ
እኔና አንቺ እኮ አንድ ቀን ነው ሴክስ ያደረግነው።
ምን እየሰራ ነው?
ምንም። ዳኒ መምጣት አለመምጣቱን ለማረጋገጥ።
እና ዳኒ ታዲያ እዚህ ውስጥ ነው እንዴ ያለው?
ኧረ አይባልም። አንተ እሱ በሶ ቢላ ነው እንደዚህ ሽሮ ስር የሚገባው?
እኔ ግን ጤነኛ ነኝ? እግዚአብሔርን ጤነኛማ አይደለሁም። የሆነ ችግርማ አለብኝ። ከምሬ ነው የምልሽ። አንቺን የመሰለ ቆንጆ አልፈልግም ማለት ከጤነኛ ሰው የሚጠበቅ አይደለም እንጂ የሆነ ችግርማ አለ እንጂ እንዴት? ቆንጆ የዛሬን ብቻ ይቅርበኝ፣ ከአሁን በኋላ አላስቀይምሽም።
ሂድ ደፋር። ይቅር የምልህ ቁጭ ብለህ ስሸና ነው። ቁጭ ብለህ ስሸና ነው።
ከምርሽ ነው?
ከምሬ ነው።
ቁጭ ብዬ
አዎ፣ ቁጭ ብለህ።
ፈልገሽ ነው?
አዎ።
እሺ፣ እንዲያውም ቆሞ መሽናት ሰልችቶኛል። ብዙ ዓመት አንዴ ቆሜ የሸናሁት።
ነው አይደለም?
ምን ችግር አለ?
በላ ነፍጠን።
እዛ
ያው እዛ ቆሻሻ ማስቀመጫ ውስጥ። እንትን ለምን በብር አይቀየርልም?
በገንዘብ
አዎ።
ደስ ይለኛል። ጥሩ ሀሳብ ነው።
20,000 ብር።
20,000?
አዎ 20,000 ብር።
ለአንድ ሽንት 20,000 ብር?
አሃ።
ብሸና አይሻልም?
መብት ነው።
አይ ነገር ብሩ ይሻለኛል። 20,000 ደግሞ ለአንቺ ቆንጆ።
ተስማሙ በ20,000 ብር?
20,000 ብር እንዴ? 20,000 ብር አለ ምን ለአንቺ 20 ሚሊዮን ቢሰጥ ሲያሪ።
ሌላው ደግሞ እኔና ልጅህን የምትፈልግ ከሆነ
አንተ ግን በጣም የምትገርም ሰው ነሽ። ማታ ያን የመሰለ ፈዋ ሰርተን ትቀጣለህ።
እባክህ ከፌቨን ጋር አለ። ወደ ስራ ከመግባታችሁ በፊት ያው አብረን እንሰራለን ያልኩት ነገር ትቼዋለሁ።
ምን?
በቃ ፌቨን ከአንተ ጋር ላይ ስርቦኛለች። ስለዚህ አብረን መስራት አንችልም። Sorry።
እና ገና ለገና አንድ ሴተኛ አዳሪ ተናገረች ብለህ ከኛ ጋር መቆም
አንተ አፍረህ ትፈትሽ ይፍታ። እኔ ስፈልግ እናንተ ማባረር ስፈልግ መቅጠር እችላለሁ።
እንዴ አንተ ስትፈልግ የምታነሳና የምጥለው ዕቃ መስልሃል ነው እንዴ? ምን መስዬ ነው የምታየው?
ኧረ ፌቢ በእግዚአብሔር ይሄ ነገር ለአንቺም ለልጃችንም ጥሩ አይደለም፣ ይቅርብሽ።
የምር ነው? 20,000 ብሬን አመጣህ ወይ?
ፌቢዬ ይህን ሰሞን ምንም ስራ የለም ቀዝቅዟልና ፈልጌ ነው ያጣሁልሽ። ከቻልኩ ነገ ከሰውም ፈልጌ አመጣልሽ። ኧረ በእግዚአብሔር አንቺ ልጅ ለምን ስነ ስርዓት አይኖርሽም?
ለመጠጫ ግን ብር አታውቅም።
መቼስ በ20,000 ብር አይጠጣም አይደል? ለመጠጣት እኮ 400 500 ብር በቂ ነው። እሱ ለምን understand አታደርጊም? ያው ፌቢዬ ከአሁን በኋላ ይህን ስራ ትተሽ ለልጃችንም ለእኔም እየተሳሰብን አንድ ላይ ብንኖር ደስ ይለኛል። እስከ መቼ ነው አንቺ የሰው መጫወቻ የምትሆኚው?
እሺ አሁን ሂድ።
ምንም እኮ መሄጃ የለኝም ፌቢ። ጓደኞች የሉኝም፣ ቤተሰብ የለኝም፣ ብቻዬን ነው ያለሁት በአንቺ ሰበብ። ስለዚህ ቢያንስ ዛሬ እንኳን አብረን እንደር።
አሁንስ እጅ እጅ ነው ያልከኝ።
እኔ እጅ እጅ አልኩሽ።
ቅር እንዳይል ብዬ ነው እንጂ እግር እግር ነው ያልከኝ። ሂድልኝ።
እንዲርቀኝ ብዬ ወርቅ ጠየቅኩት፣ ወርቅ ሰጠኝ። የጠነው ልብ ውስጥ ለመግባት ብዬ በፊት ለፊቱ ፈነከትኩት። እሺ እኔ ምን ላድርግ?
የምትፈልጊው እንዲርቅሽ የምትፈልጊ ከሆነ አንድ የሆነ ደህና ገንዘብ ጠይቂውና እኔ ደግሞ ካጠገብሽ ዝር አይልም። ግን አንቺ አላማሽ ምንድን ነው?
አላማዬ ወንዶችን እያሰቃዩ ብር
ፌቢ፣ ቀኑ ሙሉ ስደውልሽ እኮ ስልክሽ አይሰራም። በሰላም ነው የኔ ቆንጆ?
እናትሽ በጣም ታማለች ብለው አስደንግጦኝ ክፍለ ሀገር ልጠይቃት ሄጄ ነበር።
ነው አሁን ተሻላችሁ?
ምን ይሻላታል? በቅርብ ቀን ውስጥ ባንኮክ ሄዳ ካልታከመች የእናትሽ ሕይወት አደጋ ላይ ነው ነው ያሉኝ። ለዛ ደግሞ 700,000 ብር ያስፈልገኛል።
የፈጣሪ ያለ እንዴ! ምን አይነት ጉድ ነው የመጣብሽ ፌቢዬ? እና ምን ይሻላል?
አንድ ሀሳብ አለኝ። መኪና ልከራይና እናቴን ይዤ መጥቼ የእርዳታ ጥሪ ላሰባስብ።
ፌቢዬ እንደዚህማ እንዴት?
ኧረ ዳኒ ምርጥ ቤት አይደለች እንዴ አንቺ?
አይሽዋል አሪፍ ነው።
በጣም ሰላም ነው።
አዎ እቃዎቹን እንግዲህ ከዱባይ ነበር ሳስመጣ የነበረው። ጥሩ እቃዎች ናቸው። Actually አሁን የፈለኩት ምንድነው የ6 ወር ቤት ኪራይ አለ እኔ የከፈልኩት ማለት ነው። እሱንና እቃዎቹን ጭምር አጠቃላይ የሚገዛኝ ሰው ነው የፈለኩት። ብሩን በአስቸኳይ ስለፈለኩት ነው።
በቃ
እንግዲህ ያው የአንቺን ኮሚሽን ከፍ አድርግልሻል። አንቺም ጥሩ ዋጋ
ችግር የለውም። በቃ በእኔ ጣይ በቃ ዳንዬ
አደራ እንግዲህ እንደዋወላለን። ዝናሽን ተዘጋጅበት።
ችግር የለም እንደዋወላለን።
እሺ እሺ።
ከየት አመጣኸው ይሄ ሁሉ ብር?
ሱቄን በአጠቃላይ ሽጬው ነው የመጣሁት። ማይኔ ቆንጆ ለልጄ እናት ሲያንስባት ነው እንጂ አይበዛባት።
ቤት ጠብቅ።
ቆይ እኔ ምን ስላደረኩ ነው የምታሰረው? በዚህ ሁሉ ጎረምሳ ተይዤ ምንድን ነው ጥፋቴ?
ጭንቅላት እንዳፈነዳልህ ካልፈለግ በስተቀር አባት ጋር ትደውላለህ።
ቆይ አባቴ ምን አደረግሽ? እኔ ያለኝ አባቴ ምን አደረግሽ ነው? ፌቢ፣ እኔ በችግርሽ ቀን ስለደረስኩኝ ለእናትሽ ይሄን ሁሉ ብር ስላመጣሁ ጥፋተኛ ነኝ? ቆይ እኔ አባቴ ጋር እንድደውል ነው ያሳሰርሽኝ?
እንድትደውል አባት ጋር እፈልጋለሁ። ደውል።
አሁንማ በቃ የሆነው ሆኗል። መፍትሄ መፈለግ ብቻ፣ ሌላ ምንም ነገር ማድረግ አልችልም።
እኔ ብለው ግን ያዩት ሰዎች ያለበትን ቦታ አልነገሯችሁም ወይ? አልነገሯችሁም ወይ?
ደላላው ነው የነገረኝ። እንዴ ልጄ፣ hello
Hello
hello፣ ልጄ።
ጋሽ መንግስቱ፣ ልጆት አደጋ ደርሶበት እኔ ጋ ነው ያለው።
እ
ይመጡልኛል?
ምኑ ጋር? እሺ እሺ እሺ።
ኧረ መርበትበት አባቴ ይወዳል እባክህ።
ትሰሚያለሽ? ምስኪኑ አባቴን አንድ ነገር አድርጋለሁ ብትይ ውርድ ከራስሽ። ሲጀመር አንቺ አባቴን ታውቂዋለሽ አታውቂውም? እንዳንቺ አይነት ሰው አይደለም አባቴ የሚያውቀው።
ምስኪኑ አባት ያ ሸፍጠኛ አባትህን አንተ አታውቀውም።
ዝም በይ። ማን ታውቂያለሽ? ያለ እናት ያሳደገኝ አባቴ ምስኪን አባት እንኳን ለኔ ያለም ሌላ ሰው ይተርፋል። ክብሩን የጠበቀ የሚያደርገውን የሚያውቅ አባት ነው ያለሽ። በእንዳንቺ አይነት ልክስክስ የሚባል
አፍህን ትዘጋለህ?
ፌበን ስነ ስርዓት ያዝ።
ጭንቅላት ነው ማፈን። ከዚህ በኋላ አፍህን
ይሄ ነገር መጥፎ ነው። ፌበን እኔ ሌላ ሰው ስለማውቀው ነው። እግዚአብሔር ብታነሺ ይሻላል። ፌበን ያ ሁሉ ነገር ትዝ ይበልሽ ያሳለፍነው ነገር በእግዚአብሔር ወንድም የለሽ። አባዬ
ልጄ ምን ነካ? ምንድን ነው የገጠመህ?
አንቺ እረፍ። ምን አደረግሽ? እሱ
እንዳትንቀሳቀስ፣
ምን አደረግሽ?
እንዳትንቀሳቀስ።
ተይ እሱን ነገር የፈለግሽውን ነገር እሰጥሻለሁ። እሱን ነገር ተይው።
ኧረ ትሰጠኛለህ?
ወደዛ ጋር ይዙ። የምትፈልጊውን እሰጥሻለሁ።
ልጅነቴን ትመልስልኛለህ? እናቴን ትመልስልኛለህ? ትመልስልኛለህ ወይ?
ቆይ አንቺ ልጅነትና የኔ አባት ምን አገናኝ?
አንተ ዝም በል፣ ዝም በል አንተ።
ምን አደረግሽ?
አፍህን ዝጋ። ይህችን ሴት አታውቃትም። አንሳናየው፣ አንሳናየው። እችን ሴት አታውቃትም። ምስኪኗ እናቴን አታውቃትም። እሷን ትመልስልኛለህ? ልንገርህ፣ ስለ መራር እውነትና ስለ ምስኪኑ አባት ልንገርህ
ኧረ ፌቢ ምንድን ነው አባዬ የምሰማው ምንድን ነው? እኔ አላውቅም።
እኮ ትሰማለህ። ገና በ11 ዓመቴ ለሀብት ብሎ
ቡና አፍልቼ እየጠበቅኩ ነበር፣ ግን ዘገየ።
ምን እባክሽ አልተሳካልኝም። ምርቄን ወረቀቱን አዘጋጅቼው መጥቻለሁ። እሱ ላይ እንድትፈርሚልኝ ነው።
ይሄን እንደማልፈርምልህ የተነጋገረን መሰለኝ።
ምንድን ነው የተነጋገርነው?
ገንዘቡ እንደፈለክ እያደረክ አይደል እንደ ያለው። አሁንም እኮ ገንዘቡ እስኪያልቅ ተጠቀም ብያለሁ።
ምንድን ነው ገንዘቡን ብጠቀምበት ንብረቱ እኮ በእኔ ስም ካልዞረ ምንም ጥቅም የለውም። ምንም ስራ መስራት አልችልም። ይሄን ነግሬሻለሁ፣ አስረድቼሻለሁ።
ንብረቱ እኮ ፌቨን በውርስ ያገኘችው ገንዘብ ነው። እኔ ደግሞ ስሙን ማዛወር አልችልም። 18 ዓመት እስኪሞላት በሞግዚትነት የማሳደግ መብት ብቻ ነው ያለኝ።
ፌቨን እኮ ያንቺ ልጅ ብቻ ሳትሆን ለእኔም ልጄ ነች።
እንደሆነች አውቃለሁ። ነገር ግን ምንም ነገር እንዲቀርላት አድርገን አይደለም እየኖርን ያለ ነው። እኔ እናንተ
እና አሁን አትፈርሚልኝ?
አልፈርምም፣
ጥሩ፣ ወደሽ ሳይሆን በግድሽ ትፈርሚያታለሽ።
አልፈርምም። እንግዳው የምታመጣውን አያለሁ።
ይህም ቦታውን አጽዱት።
እኔ እንደሞትኩ ነው የምታውቀው።
ዲቃላ ማስወግዳት።
ደፈረኝ።
አባዬ እኮ እማዬ ገደላት።
አይ የኔስ
ተረፈ እንደ ሚስቱ ቅምጥ አድርጎ ተጫወተብኝ።
አይ የኔስ
ከሱ ካመለጥኩ በኋላ ወደ ሴተኛ አዳሪ ህይወት ተቀላቀልኩ። ለቀነዘረባቸው ወንዶች ጭኔ ስገብር ነው። አንተ ደግሞ የቀን ጎዶሎ በደስታዬ ቀን ክለብ ውስጥ ከጓደኞች ጋር ስትዝናና አገኘሁ። እንዲያደፋፍረኝ ጠጥቼ ስለነበር ያለ ኮንዶም ወጣ። ያን ሁሉ ሳሰቃይ የነበረው፣ ያን ሁሉ ብር ስቀበል የነበረው እንድትርቀኝ ስለምፈልግ ነው። ወንድሜ እንደሆንክ ስለማውቅ።
ወንድሜ እንዴት? እኔ ወንድምሽ?
ያን ሁሉ ብር የወሰድኩት ለግል ጥቅሜ ላውለው ሳይሆን እንደኔ የተደፈሩ የሚጎዱ ሴቶች የሚረዱበት ድርጅት ወስጄ ስለምሰጥ። ጭላንጭል የነበረው ህይወቴ ጭራሽ ጨለመብኝ። በድን ሆንኩ። በቀል ያገረሸብኝ። ሁሉም የእጃቸውን አግኝተው።
ተሳስተሻል። እኔ እኮ ላንቺ አይደለም የከፈልኩት።
እኔ በሆኑ ችግር አለ። ያ አንድ አይነት ነገር ነው አይደል የምትፈልገው? አሁን የቀረኸኝ አንተ ነህ።
እስካሁን ሚስቴ የልጄ እናት ብዬ ማሞግስሽ ለካ የኔ ህይወቴ ለካ የኔ ጉድ ነው። በቃ እኔን ጨርሺ፣ እኔን ግደኝ። እሱ ምን አደረገሽ? እኔ ከአሁን በኋላ ከሰው ጋር መኖር አልፈልግም። ግደኝ፣ እኔ ግደኝ።
አሁን በቃ ከዚህ በኋላ በህግ ጠይቂኝ። እሺ?
ህግ አለ።
ልጄ
አባይ አባይ
ያልኩት ህመሜ ጽንሴም የነገ ተስፋ ህልሜ
ወይኔ
እሱም ሌላ ሆነና ጨለማ ዓለሜ ለካስ አባቱ የአባቴ ልጅ ነው ወንድሜ።
በፍጹም አትወልጂውም፣ ልጁን አትወልጂውም፣
አሁን ተረኝ።
አትወልጂውም። ከእህቴም አልወልድም። ማህበረሰቡም አይኖረኝ። ከእህቴ በፍጹም አልወልድም። አንቺ አረመኔ ነሽ፣ አረመኔ ነሽ። እያወቅሽ ነው ያደረግሽው
ነግሬህ ነበር። ወንድሜ ልበልሽ? አባቴ ትላለህ እንደ ይሄ እንደ ውሻ የትም ሲሸና የሚያውቅ
እንዴ!
ግደለኝ፣ ግደለኝ!
ወይኔ እኔ ተስፋ የለኝም። ከአሁን በኋላ ከማን ጋር ልኖር? በአንተ ስቃይ እንዲቀላ ክብርህን ከሰው አትጠብቃለህ ያልከኝ አባት፣ ስለ ክብር እያስተማርከኝ መዋረድን ደግሞ አስተማርከኝ።
ፖሊስ።
ከእህቱ አስረግዞ
እህቱን ያስረግዛታል።
አቤት ተአምር ነው።
አዩ።
ተከሳሽ ወይዘሪት ፌቨን መንግስቱ የፈጸመችውን ወንጀል ፍርድ ቤቱ ከመረመረ በኋላ አቃቤ ሕጉን አዳምጦ ከግራና ቀኝ ያሉ ዳኞችን ውሳኔ ታይቶ ፍርድ ቤቱ በተከሳሽ ወይዘሪት ፌቨን ላይ የ25 ዓመት እስራት የውሳኔ ቅጣት አስተላልፏል። የክስ መዝገቡ ተዘግቶ ወደ መዝገብ ቤት ይመለስ። አንዱ ለማረሚያ ቤቶች፣ ሌላው ደግሞ በፍርድ ቤቱ መዝገብ ቤት ይቀመጥ።
ምንም እንኳን ቢከብደኝም የወንድሜን ልጅ ወልጄዋለሁ። ዳኒም ተሽሎታል። ከድሮ ፍቅረኛውና ከጓደኞቹ ጋር ታርቋል። ከኔም ጋር ያለፈውን ስህተታችንን ረስተን እንደ ባህላችንና እንደ ወጋችን እንደ እህትና እንደ ወንድም ልንተያይ ተማምለናል። ያልኖርኩትን ልጅነቴን እበቀላለሁ ብዬ የባስ ወጣትነቴንም አጣሁ። ሕግም ፈጣሪም እየቀጣኝ ነው። ግን ደግሞ ልጄ ብቸኝነቴን አስረስቶኛል። ግን ስሙን ማን ልበለው?